ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉም ሰላም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ አማን ነው። ጓደኞቼ ዛሬ የምንሰራው መግሉባ ነው የምንሰራው። መግሉባ በዶሮ ማለት ነው። ሩዝ በተለያየ አይነት መንገድ ይሰራል። ግን እኔ ዛሬ የመረጥኩት ዶሮ መግሉባ ነው የመረጥኩት፣ መስራት የፈለግኩት ማለት ነው። ጓደኞቼ ይሄንን ይመስላል። ይሄንን የመሰለ እንደዚህ አድርጎ ለመስራት የተጠቀምኳቸውን ነገሮች አዘጋጅቻለሁ። እናያለን፣ አብረን እንሰራለን። እሺ፣ ይሄ ጓደኞቼ ይሄን ለመስራት ያዘጋጀሁትን እዚህ ጋር አብረን ያዘጋጀሁት እዚህ ጋር ሽንኩርት አለ፣ ድንች አለ፣ የፈረንጅ ቃሪያ አለ፣ ካሮት፣ ቲማቲም፣ በትንጃን፣ ዶሮም አለኝ። ይሄው የኔ frozen chicken ነው። እናንተም ፍሪጅ ውስጥ እንትን በረዶ ያልሆነውን ካላችሁ መስራት ትችላላችሁ። እናንተ በፈለጋችሁት መንገድ ማለት ነው። በፈለጋችሁት አይነት መስራት ትችላላችሁ። እኔ ግን ያለኝ ይሄ ነው እና እነዚህ ነገሮች አሉኝ። አሁን እስኪ እነዚህን እንትን ብያቸዋለሁ፣ ልጫቸዋለሁ፣ አስተካክያቸዋለሁ። እስቲ እንግዲህ አሁን ያው ዶሮንም ከትፌ ማለት ነው እንትን ብዬ በሎሚና በጨው ዘፍዝፌዋለሁ። አሁን እስኪ ወደ አሰራሩ ነው። ሽንኩርታችንን ወደ ብረት ድስት እንጨምራለን። በዛ ላይ ዘይታችን እናመጣና እናቁላላለን። በዛ ላይ የተፈጨ ነጭ ሽንኩርት አንድ ማንኪያ እናደርግበታለን። በዛ ላይ በደንብ እናቁላለዋለን።
በሽንኩርትና በነጭ ሽንኩርታችን ላይ ማለት ነው በአቁላላ ነው ላይ እናመጣና ዶሯችንን እናደርጋለን። የቆራረጥኩትም በዚህ አይነት እንትን ነው size ነው የቆራረጥኩት። በዶሯችን ላይ እናመጣና ቅመም እናደርጋለን። ቅመሙ ከሙን፣ ብዛርና ኮርኩም ወይም እርድ ማለት ነው እናማስለዋለን። ይህን ይመስላል። እዛ ላይ ውሃ እንጨምራለን፣ ዶሮ እንዲያበስልልን ማለት ነው። ማብዛት የለብንም፣ በመጠኑ ነው ማድረግ ያለብን። ምክንያቱም ሩዙን በሌላ ብረት ድስት ስለምናበስለው እዚህ ጋር መብሰል ያለበት ዶሮዋ ብቻ ነው። ይኸውና እዚህ ጋር ቲማቲሙን ጀዘሩንም እንትን ብየዋለሁ። ቃሪያ፣ የፈረንጅ ቃሪያ፣ ግዝብራ እነዚህን ከትፌያቸዋለሁ። በቲማቲሙን እንትን ያልኩት ማለት ነው። በክቡን የቆረጥኩት የፈረንጅ ቃሪያም በክቡን የቆረጥኩት። እዚህ ጋር ደግሞ በዝንጀንና እንትናችንን ድንቹን አሁንም በክቡን የቆረጥኩት ማለት ነው። እዚህ ጋር ደግሞ ሩዜን አጥቤ በሞቅ ባለ ውሃ ዘፍዝፌዋለሁ። አሁን በዚህ መጥበሻ ላይ ዘይት እናደርግና ድንችና በትንጀናችን እንድንጠብስበት ማለት ነው። ለመጥበሻ የሚበቃኝን ማለት ነው። ለድንችና ለበትንጀን መጥበሻ የሚበቃኝን ያክል ዘይት አድርጌያለሁ። በጣም እስከሚሞቅ ድረስ መጠበቅ አለብን። ድንቹና በትንጀኑ ዘይቱን እንዳይመጥብን ማለት ነው። እስኪ መሞቅ አለመሞቁን check እናደርግ። አዎ ሞቆልናል። አሁን እናደርገዋለን። እናንተ ከፈለጋችሁ ድንቹን ለብቻ በትንጀን ለብቻው በየተራ መጥበስ ትችላላችሁ። እኔ ግን ሁሉንም በአንድ ጋር ነው ያደረኩት። ይኸው ዶሮአችንም እዚህ ጋር እየበሰለ ነው። ይኸው በትንጀና ድንቻችንም እዚህ ጋር እየበሰለ ነው፣ በስሎልናል። አሁን ወደ ማጥለያ ላይ እናደርገዋለን።
ይኸው ጨርሻ አውጥቻለሁ። አሁን በሌላ ብረት ድስት የዶሮ መረቅ ማጂ፣ ሚስማር እና ጨው እናደርግና ውሃ እናደርግበታለን። በዛ ላይ እናመጣና ዘይት እናደርጋለን። ይሄ ዘይት አደርጋለሁ፣ ሩዙ እንዳይያዝብን ማለት ነው። ይኸው ሩዛችንን በዛ ላይ እንጨምራለን። ውሃውን በርከት ማድረግ አለብን። ምክንያቱም ቢበዛም ችግር የለውም። ምክንያቱም ሩዙ በሰል ሲል ወደ ማጥለያ እንትን ስለምንለው ውሃውን ስለምናጠለው ችግር የለውም፣ የሚያመጣው ችግር የለም። አሁን እዚህ ጋር እየጠበስነው በድንጃና ድንች አለን። አሁን በዶሯችን ላይ የፈረንጅ ቃሪያ እንትን ያልኩትን የከተፍኩትን እንደረድረዋለን ማለት ነው። በዛ ላይ ሽንኩርታችንም እንደዛው ነው፣ እንደ ቃሪያውን የከተፍኩት በክቡ ማለት ነው። በዛ ላይ ደግሞ ማለት ነው እናመጣና በድንጃናችንና ድንቻችን እናደርጋለን። በዛ ላይ ደግሞ ቲማቲማችንን፣ ቃሪያችንን በዛ ላይ፣ ካሮታችንም አሁንም እነሰንሰዋለን። በዛ ላይ بقدونس أو كزبرة ያላችሁትን بقدونس كزبرة ما تفرق። ይሄው እዚህ ጋር ደግሞ ሩዛችንም እየበሰለልን ነው። አሁን ወደ ማጥለሊያ እናደርገዋለን። በዛ ላይ ሩዛችንን እንገለብጠዋለን ማለት ነው። ይህንን ይመስላል። አሁን እንወስድና በብርጭቆ ዛፈራን ወይም ቢጫ color ያለው እንትን አለ፣ color አለኝ እንወስድና ማለት ነው። እንወስድና በውሃ ውስጥ እንበጠብጠዋለን ማለት ነው። አሁን የበጠበጥነው ዛፈራንም ካላችሁ ዛፈራ ማድረግ ትችላላችሁ። እንደውም ዛፈራኑ ጣዕሙ ራሱም ሽታውም በጣም አሪፍ ነው። አሁን በሩዛችን ላይ እናደርጋለን ማለት ነው። ይህን ይመስላል። አሁን ሳህናችን እናመጣና ማለት ነው ሩዛችን እናደርጋለን። ይኸው በሳህን እያደረኩ ነው። ይኸው ጨርሰናል። አሁን በላዩ ላይ እናመጣና ክዝብራ ወይም ባቅዶነስ የተከተፈችውን በላዩ ላይ ነስነስ እናደርግበታለን። ይህ ጓደኞቼ ጨርሰናል። ይሄንን ይመስላል። ቀላልና ቆንጆ ነው። በቤታችሁ ሰርታችሁ ሞክሩት። እንደምትወዱት እርግጠኛ ነኝ።
ለቻናል አዲስ ከሆናችሁ subscribe አድርጉኝ። ቪዲዮን ከተመቻችሁ ከወደዳችሁት like ማድረጋችሁን አትርሱ። የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው፣ ደህና ሁኑ።